አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ጤና ይስጥልኝ። ይህ አዋዜ ነው። ዋና ዋና ዜና እናሰማለን። ዛሬም የሶሪያ ጉዳይ ትኩረት እንደሳበ ቀጥሏል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የዓመቱ ሰው ተብለው ስለመሰየማቸውና ከካናዳ ስለተሰማው አነጋጋሪ ዜናም የምንላችሁ አለ። አብራችሁን ቆዩ። በላይ በቀለ ነኝ። የመንግስታቱ ድርጅት በሶሪያ ሰላማዊ የስልጣን ሽግግርን እንደሚደግፍ ዋና ጸሐፊ አንቶኒዮ ጉቴሬስ ገለጹ። ዋና ጸሐፊው ባወጡት መግለጫም የሶሪያ ሕዝብ የወደፊት ዕጣ ፈንታውን በሚገባ እንደሚመርጥ ወይም እንደሚያስተካክል ሙሉ እምነት አለኝ ብለዋል። G7 በመባል የሚታወቁት ሰባቱ ሀብታም ሀገሮችም ተመሳሳይ መግለጫ አውጥተዋል። የካናዳም፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ የአሜሪካና የእንግሊዝ መሪዎች በጋራ ባወጡት መግለጫ በሶሪያም ሁሉን አካታችና ለሕግ ተገዢ የሆነ መንግስት ከተመሰረተ ሙሉ ድጋፍ እንደሚሰጡ ቃል ገብተዋል። ታማኝ፣ ሁሉን አካታች፣ የሕግ የበላይነትን፣ የሴቶችንና አጠቃላይ ሰብአዊ መብት የሚያከብር መንግስት ለመመስረት የሚደረገውን ሽግግር ለመደገፍ ዝግጁ ነን ብለዋል ሀገሮቹ። ይህንኑ መጪውን የሶሪያ መንግስት አመሰራረት በተመለከተ የጀርመን ቻንስለር ኦላፍ ሾልዝ እና የዮርዳኖስ ንጉሥ አብዱላህ ሁለተኛም በስልክ መነጋገራቸው ታውቋል። በሶሪያም ሁሉን አቀፍ መንግስት እንዲመሰረት አናሳ ጎሳዎችና ሃይማኖቶችን መከላከል እንዲቻል የበኩላቸውን ድጋፍ ለማድረግ ተስማምተዋል። በሌላ በኩል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዮርዳኖስ መግባታቸው ተሰምቷል። የሶሪያው አልአሳድ ከወደቁ ወዲህ ብሊንከን መካከለኛው ምስራቅ ሲገቡ ያሁኑ ለመጀመሪያ ጊዜ ነው። ውጭ ጉዳይ ሚኒስትሩ ከዮርዳኖስ ንጉሥ አብዱላህ ጋር በሶሪያ ጉዳይ ከተነጋገሩ በኋላ ወደ ቱርክ አንካራ እንደሚጓዙ ታውቋል። ዛሬ አመሻሽ ላይ ከዮርዳኖስ ንጉሥ ጋር በሶሪያ የሽግግር ሂደትና በሌሎችም ጉዳዮች ላይ ጥልቅ ውይይት ማካሄዳቸውን ብሊንከን ገልጠዋል። በተለይ በሕዝብ የተመረጠ መንግስት እንዲመጣም ሁሉም ሀገራት ድጋፍ ሊያደርጉ እንደሚገባ አመልክተዋል። ብሊንከን በሶሪያም የኬሚካል ጦር መሳሪያዎች ክምችት የመወገዱን አስፈላጊነት አጽንኦት ሰጥተው ገልጸዋል። የሶሪያም አዲሱ የሽግግር መንግስት ጠቅላይ ሚኒስትር መሐመድ አልበሽር የአናሳዎችን መብት ለማረጋገጥና ሰላምና ጸጥታ በሀገሪቱ ለማስፈን ቃል ገብተዋል። ጠቅላይ ሚኒስትሩ ከአልጀዚራ ጋር ባደረጉት ቃለ ምልልስ ሕዝብ ወደ መደበኛ ስራው እንዲመለስ ቅድሚያ ሰጥተው እየሰሩ መሆናቸውን ገልጠዋል። አሁን አብዛኛው ሰራተኛ ወደ ስራ ገበታው እየተመለሰ ነው ብለዋል። ቀሪዎችም ወደ ስራ እንዲመለሱ ይደረጋል፣ እጃቸው ላይ ደም ካለባቸው በስተቀር። በአልአሳድ ዘመን በፈሰሰው የንጹሐን ደም እጃቸውን ያስገቡ በሙሉ ለፍርድ እንዲቀርቡ ለማድረግ ቃል ገብተዋል ጠቅላይ ሚኒስትሩ። አዲሱ አስተዳደር በቀድሞ አገዛዝ በሺዎች የሚቆጠሩ ዜጎች ስቃይ የቆጠሩባቸውና የተገደሉባቸውን እስር ቤቶች ለመዝጋት ቃል ሲገባም የአልአሳድን ባዝ ፓርቲ እንዲታገድ አድርጓል። ይህ በእንዲህ እንዳለ በሶሪያም የአየር ጥቃት አጠናክራ የቀጠለችው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሶሪያም የአሸባሪዎች እንቅስቃሴን ለማስቆም ወሳኝ እርምጃ መውሰድ እንደሚያስፈልግ ለአሜሪካ ጸጥታ ጉዳዮች አማካሪ ጄክ ሱሊቫን ገልጸውላቸዋል። በእስራኤል ጉብኝት ላይ የሚገኙት የአሜሪካ የጸጥታ ጉዳዮች አማካሪው ከሌሎች የደህንነት ባለሥልጣናት ጋር ውይይት ማካሄዳቸው ታውቋል። በሌላ ዜናም ከጠፋ ከ6 ወር በላይ ያስቆጠረ አንድ አሜሪካዊ ድንገት ሶሪያ ዋና ከተማ ደማስቆ መገኘቱ ተዘግቧል። ትራቪስ ቲመርማን የተባለው ይኸው አሜሪካዊ የዛሬ 7 ወር ገደማ ወደ ሶሪያ ሲገባ መታሰሩን ይገልጻል። ባለፈው እሁድ አማጽያን አልአሳድን አባረው እስር ቤቶችን ሰብረው ካስለቀቋቸው በሺዎች ከሚቆጠሩ እስረኞች አንዱ ለመሆን በቅቷል። ሰኞ ጠዋት የእስር ቤት ክፍሌ ተሰብሮ ሁለት መሳሪያ የታጠቁና በእጃቸው መዶሻ የያዙ ሰዎች ሲገቡ ባንኜ ተነሳሁ። የተለመዱት የእስር ቤት ጠባቂ ወታደሮች መስለውኝ ነበር። ከሌሎች እስረኞች ጋር ከወህኒ ቤቱ ተንጋግተን ወደ ጎዳና ስንወጣ ዓይኔን ሁሉ ማመን አቅቶኛል ሲል የተፈጠረበትን ስሜት ገልጧል። ጢሙ አድጎ አካሉ ገርጥቶ ነፃነቱን ያገኘው የ30 ዓመቱ ቲመርማን። ታይም መጽሔት ተመራጩን የአሜሪካ ፕሬዝዳንት ዶናልድ ትራምፕን የዓመቱ ሰው በማለት ለሁለተኛ ጊዜ መረጠ። የ2024 Person of the Year። ትራምፕ ወድቀው የተነሱ፣ በመግደል ሙከራ ቆስለውም ሳይበገሩ ተመልሰው የአሜሪካ ፕሬዝዳንት ለመሆን በመብቃታቸው ነው የተመረጡት ተብሏል። በ2016 እንዲሁ የፕሬዝዳንትነት ምርጫውን ሲያሸንፉም በተመሳሳይ የታይም መጽሔት መርጧቸው እንደነበር ይታወቃል። የዓመቱ ሰው ምርጫ በመጥፎም ይሁን በደግ በዓመቱ ውስጥ ትልቅ ተጽዕኖ ያሳደሩ ግለሰቦችን የሚያካትት ነው። ልክ እንደ ትራምፕ ሁሉ የቀድሞ ፕሬዝዳንት ባራክ ኦባማም፣ የፌስቡክ ባለቤት ማርክ ዙከርበርግ፣ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪና ፖፕ ፍራንሲስ በመጽሔቱ ከተመረጡ ታዋቂ ሰዎች መካከል ይገኛሉ። ዶናልድ ትራምፕ በ78 ዓመት ዕድሜያቸው ለአሜሪካ ፕሬዝዳንት በመመረጥ የመጀመሪያ ናቸው። በካናዳም በሕክምና ድጋፍ የሚሞቱ ህሙማን ቁጥር እየጨመረ መሆኑ ተሰማም። Euthanasia በመባል የሚታወቀው በሕክምና ድጋፍ የሚፈጸም ግድያም በስቃይ ላይ ያሉና የማይድኑ ህሙማን በፈቃዳቸው ሞት የሚቀበሉበት ነው። ይህንኑ በሕክምና ድጋፍ የሚፈጸምን ሞት ካናዳ በ2016 እንደ አውሮፓውያኖቹ አቆጣጠር ሕጋዊ ማድረጓን ተከትሎ የሟቾች ቁጥር በየዓመቱ እየጨመረ መሆኑ ይነገራል። ባለፈው የፈረንጆች ዓመት ለምሳሌ ከ15,000 በላይ ሰዎች በሕክምና ድጋፍ እንዲሞቱ ተደርጓል ነው የሚባለው። እንደ ካናዳ ሁሉ በሕክምና ድጋፍ የሚፈጸምን ሞት በሕግ ከተቀበሉ ሀገሮች መካከል አውስትራሊያም፣ ኒውዚላንድ፣ ስፔንና ኦስትሪያም ይገኙበታል። በፈቃዳቸው ለመሞት የሚፈልጉ ሰዎች አብዛኞቹ 70ዎቹ የዕድሜ ክልል የሚገኙ፣ ህመማቸውም በአብላጫም ካንሰር መሆኑ ይነገራል።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ የአከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።